ሰላም ጤና ይስጥልን። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከሰዓቱ መረጃዎች ጋር ርዕዮት አለሙና ተወልደ በየነ ነን። አብራችሁን ቆዩ።
ሰላም ታቦር። መጀመሪያ እኔ ጋ ያለው መረጃ ኦነግ አቶ ጀዋር መሐመድ በምርጫ ቦርድ የተመዘገበ አርማዬን አላግባብ መጠቀሙን ያቁም ማለቱን የሚመለከት ነው። የኦሮሞ ነጻነት ግንባር ወይንም ኦነግ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ምክትል ሊቀመንበር የሆኑት አቶ ጀዋር መሐመድ በሚያካሂዷቸው ስብሰባዎች በምርጫ ቦርድ የተመዘገበ አርማዬን አላግባብ እየተጠቀሙብኝ ነው ሲል በሊቀመንበሩ አቶ ዳውድ ኢብሳ በተጻፈ ደብዳቤ ቅሬታውን አቅርቧል። ሰሞኑን እንግዲህ በተለያዩ ከተሞች፣ በአውሮፓ ከተሞች ጀርመን፣ እንደዚሁም ፈረንሳይ ህዝባዊ ስብሰባዎችን እያደረጉ መሆኑ ይታወቃል። አቶ ጀዋር መሐመድ ከዚህ ጋር ተያይዞ ነው እንግዲህ ኦነግ አርማዬን ነው እየተጠቀሙ ያሉ ሲል ቅሬታውን ያቀረበው። አቶ ዳውድ ለኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና በጻፉት ደብዳቤ አቶ ጀዋር መሐመድ በሚያካሂዷቸው ስብሰባዎች አርማውን እየተጠቀሙ መሆኑን ጠቅሰው በአስቸኳይ እንዲቆም ነው የጠየቁት። አቶ ዳውድ ኢብሳ የኦፌኮ ምክትል ሊቀመንበር አላግባብ እየተጠቀሙ ነው ያሉትን አርማ የሁለቱን ፓርቲዎች ወዳጅነት አክብረው ያቆማሉ ብለን ብንጠብቅም ሊያቆሙ አልቻሉም ያሉ ሲሆን ደብዳቤውን ከጻፉበት ማለትም ከሰኞ ግንቦት 29 2014 አንስቶ እንዲያቆሙ ጠይቀዋል። የመጀመሪያው መረጃችን ይህንን ይመስላል።
ሰላም ርዕዮት፣ ወደ እኔ መረጃ ስናመራ የፌዴራል ከፍተኛ ፍርድ ቤት በጋዜጠኛ ተመስገን ደሳለኝ፣ ሰለሞን ሹምዬና መዓዛ መሐመድ ላይ የቀረበውን ይግባኝ መርምሮ ትዕዛዝ ለመስጠት ለነገ ሐሙስ ሰኔ 1 2014 ዓ.ም ቀጠሮ ሰጥቷል። የአዲስ አበባ ፖሊስ ኮሚሽን በዛሬው ችሎት ለሶስቱ ጋዜጠኞች የተፈቀደው ይግባኝ ውድቅ እንዲደረግና የ14 ቀን የምርመራ ጊዜ ቀጠሮ እንዲፈቀድለት ፍርድ ቤቱን ጠይቋል ተብሏል። ዘገባው የኢትዮጵያን ኢንሳይደር ዘገባ ነው።
እሺ፣ ከኢትዮጵያ ኢንሳይደር ሳንወጣ እኔ ጋ ወዳለ መረጃ ልለፍና በኢትዮጵያ ያሉ ተፋላሚ ኃይሎች የሰብአዊ እርዳታ ለተቸገሩ በማድረስ ረገድ ያሳዩትን መሻሻል ግጭቱን በዘላቂነት ወደሚያቆም ውይይት እንዲያሸጋግሩት አሜሪካ ጥሪ ያቀርባለች ይላል ዘገባው። አሜሪካ በውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በኩል ትላንት ማክሰኞ ግንቦት 30 ምሽት ባወጣችው መግለጫ በግጭት በተጎዱ አካባቢዎች የተቋረጡ መሰረታዊ አገልግሎቶችን በአፋጣኝ ስራ እንዲጀምሩ የማድረግ ጉዳይ ደግሞ እንዲጀምር ጥሪ አቅርባለች። ውጭ ጉዳይ ሚኒስትሩ በትላንቱ መግለጫቸው ባለፉት 7 ቀናት ከ1100 በላይ ሰብአዊ እርዳታ የጫኑ ከባድ ተሽከርካሪዎች ትግራይ ክልል መድረሳቸውን አስታውቀዋል። ትግራይ ክልል ከደረሰው ሰብአዊ እርዳታ ውስጥ በተመጣጠነ ምግብ እጦት የተጎዱ ሰዎችን ለማከም የሚያስፈልጉ ግብአቶች፣ የሕክምና አቅርቦቶች እና ሌሎች አስፈላጊ እርዳታዎች እንደሚገኙበትም እንደዚሁ በመግለጫው ሰፍሯል። አንቶኒ ብሊንከን በሌላው በመግለጫቸው የገለጹት ሌላው ጉዳይ በአፋር፣ በአማራ እና በትግራይ ክልል ሰብአዊ እርዳታ በመደበኛነት ለማድረስ የታየውን መሻሻል ያደነቁበት ነው። እርዳታው እንዲደርስ በማመቻቸት የኢትዮጵያ መንግስት የአፋር እና የትግራይ ክልል ባለስልጣናትን በተለየ ሁኔታ አመስግነዋል።
ርዕዮት፣ ወደ ቀጣዩ መረጃችን ስናልፍ በአበርገሌ ወረዳ ለተከሰተውና 8 ሰዎች ገድሏል ለተባለው ወረርሽኝ ምላሽ የሚሰጥ አካል አልተገኘም። ከግንቦት 9 2014 ዓ.ም ጀምሮ ሪፖርት የተደረገውና በአማራ ክልል በዋግኽምራ ብሔረሰብ አስተዳደር ዞን አበርገሌ ወረዳ ተከሰተ ለተባለው ወረርሽኝ ምላሽ ለመስጠት የሄደ አካል አለመኖሩ ተረጋግጧል። የችግሩን ምክንያት ለማወቅ በርካታ ሀገር አቀፍና ዓለም አቀፍ ተቋማት በርቀት መረጃ ሰብስቦ ከመመለስ ባለፈ ችግሩ ወደ ደረሰበት አበርገሌ አለመንቀሳቀሳቸው ተመልክቷል። ትኩሳት፣ ራስ ምታት፣ ማስመለስና የአፍ መድረቅ የመሳሰሉ የህመም ምልክቶች የታየባቸው 8 ሰዎች መሞታቸውን ሪፖርት መደረጉን የዞኑ የጤና መምሪያ ኃላፊ ተናግረዋል። ወረርሽኙ ተከሰተበት የተባለው የአበርገሌ አካባቢ ለረጅም ጊዜ በህወሓት ቁጥጥር ስር በመሆኑ ክትባትም ሆነ ሌላ ሕክምና አገልግሎት ተቋርጦ መቆየቱን ኃላፊው አስረድተዋል ይላል መረጃው።
እሺ፣ ወደ መጨረሻው መረጃችን ስናልፍ የአዲስ ማለዳ ነው። በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ የሀሮ ከተማ አስተዳዳሪ የአካባቢው ነዋሪዎች ከኦነግ ሸኔ ጋር ጦር እንዲማዘዙ መክረዋል ተብለው እንደታሰሩ የአካባቢው ነዋሪዎች እንደነገሯቸው ነው ያስታወቀው። በተለያዩ ቦታዎች በኦነግ ሸኔ ቡድን የሚፈጸመውን ጥቃት ለመቆጣጠር እና የአካባቢውን ሰላም ለማስፈን ታስቦ መስከረም 20 2014 የሀሮ ከተማ አስተዳዳሪ ሆነው መሾማቸውን ፍቃዱ ወልዴ አሁን የታሰሩት ማለት ነው፣ እንደዚሁ ዘገባው ይገልጻል። በአካባቢው የተፈጠረውን የጸጥታ ችግር ለማስተካከል ጥረት ሲያደርጉ እንደነበርም ነው የአካባቢው ነዋሪዎች ኃላፊው የተናገሩት። ነዋሪዎቹ አስተዳዳሪው ከተማዋን በኃላፊነት ሲያገለግሉ ነበረ ሲሉ ጠቅሰው ግንቦት 24 ቀን 2014 ዓ.ም የአካባቢው ነዋሪዎችን በየጊዜው በመሰብሰብና በማወያየት ከኦነግ ሸኔ ጋር ጦር እንዲማዘዙ መክረሃል ተብለው በመንግስት የጸጥታ አካላት ተይዘው ታስረዋል ሲሉ ነው እንግዲህ የአካባቢው ነዋሪዎች ለሚዲያው ያስረዱት። የአካባቢው ነዋሪዎች በተጨማሪ የገለጿቸው ጉዳዮች የከተማው አስተዳዳሪ በመንግስት የጸጥታ አካላት ተይዘው ከመታሰራቸው ውጪ የታሰሩበት ቦታ እና የት እንዳሉም እንደማይታወቅ ነው። ሌላው በኦነግ ሸኔ ሲፈጸም የነበረውን ጥቃት ሙሉ ለሙሉ ማስቆም ባይችሉም አስተዳዳሪው መቆጣጠር የቻሉበት ሂደት እንደነበረም ገልጸዋል። ከአስተዳዳሪው በተጨማሪ ደግሞ ሌሎች 28 የከተማዋ ነዋሪዎች ከኦነግ ሸኔ ጋር ተኩስ ተታኩሳችኋል በሚል መከሰሳቸውንም ነው ዘገባው የሚያስረዳው።
የግንቦት 30 2014 ከምንጊዜም ሚዲያ የዕለቱ መረጃዎች ይህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል